በስልጠና እንዲሁም በተግባር ብቁ የሆነ አመራርን ማፍራት ከዘርፉ ጋር ተያይዞ የሚስተዋሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ክፍተቶችን ለመቅረፍ ሁነኛ መፍትሄ ነው። እንደ አህጉር ጠንካራ የአመራር ልማትን ለማሳደግ የሚሰራው የአፍሪካ አመራር ልህቀት አካዳሚ ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ጋር በጋራ ለመስራት ስምምነት ተፈራርሟል። በምስራቅ አፍሪካ ሰላምና ደህንነትን ማረጋገጥ ዋና ግቡ አድርጎ በሚሰራው ኢጋድና የአፍሪካ አመራር ልህቀት አካዳሚ የተደረሰው ስምምነቱ ተቋማቱ በአፍሪካ አመራር ላይ የሚታየውን ክፍተት ለማስተካከል በቅንጅት ስልጠና መስጠት፣ ጥናት በመስራት በቀጠናው ሀገራት መካከል ትስስር መፍጠር የሚለውን የሚያካትት ስለመሆኑ ተገልጿል። በኢትዮጵያ የኢጋድ ተጠሪ አበባው ቢሆነኝ ኢጋድ በቀጠናው ከሰላምና ደህንነት ባሻገር በጤና፣ በማህበራዊ አገልግሎት፣ በተፈጥሮ ጥበቃና በስደተኞች ዙሪያ የተለያዩ ስራዎች እያከናወነ መሆኑን በመግለጽ ስምምነቱ ለቀጠናው ፋይዳው ከፍተኛ ነው ይላሉ።
የስራ ዘርፎችን ለይተናል። በተለይም በኢጋድ ስር በሚገኘው የኢጋድ Foreign Service Institute በምንለው ጅቡቲ የሚገኘው አንድ ተቋማችንና ናይሮቢ በሚገኘው የኢጋድ Leadership Academy ILA ላይ ትኩረት ያደረገ ይሆናል። ነገር ግን በእነዚህ ብቻ የሚወሰን አይሆንም። እንደየአስፈላጊነቱ እና በአካባቢያችን በ region ኣችን ባሉት እና በአባል ሀገሮቻችን ባሉት ቅድሚያ በሚሰጣቸው የስራ ዘርፎች በየጊዜው እየገመገምን በጋራ ምንሰራ ይሆናል።
የአፍሪካ አመራር ልህቀት አካዳሚም የአመራር አቅምን ለማሳደግ ከተለያዩ ሀገራት ጋር በጥምረት እየሰራ መሆኑን በመጠቆም ኢትዮጵያ ከተለያዩ ከምስራቅ አፍሪካ ሀገራት ጋር ያላትን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትስስር ለማጠናከር ጠቃሚ ነው ብሏል።
የእኛ presence ከምንም በላይ ትርጉም የሚሰጠው ኢትዮጵያ ውስጥ፣ ከዛ ቀጥሎ Horn አፍሪካ ውስጥ ምናምን እያለ ነው የሚሄደው፣ ከዛ አፍሪካ እያለ ነው የሚሄደው እና ከአፍሪካ ህብረትም ጋር አብረን መስራት ጀምረናል። I think ከኢጋድ ጋር አብረን ለመስራት ያደረግነው ጥረት ፍሬ አፍርቶ ዛሬ እዚህ ደረጃ መድረሱ በጣም ደስ ይለኛል። ለአፍሌክስም ለኢትዮጵያ መንግስትም ልዩ ትርጉም ያለው ይመስለኛል። ኢትዮጵያ ለአፍሪካ እድገት፣ ለአፍሪካ ነጻነት የቀደመ አስተዋጽኦ የነበራት ጥንታዊት ሀገር ነች። ይህ አስተዋጽኦ ሊቀጥል ይገባል። በእኛ generation ም እንዲሁ።
ኢጋድ በቀጠናው ወጣቱ በአመራርነት ዙሪያ የካበተ እውቀት እንዲኖረው ለማስቻል በተለያዩ ሀገራት ስልጠናዎች እየሰጠ መሆኑን ገልጿል።
Demography ው የሚያሳየው ከ60% በላዩ በወጣት የእድሜ ክልል ያለ young generation የሚበዛበት ነው። በዚህ ረገድ ወጣት አመራር በመፍጠር፣ ሴቶች ወደ አመራር እንዲመጡ በማገዝ፣ በዲፕሎማሲ ዘርፍ፣ በልማቱም ዘርፍ በከፍተኛ አመራር ያሉትን ብቻ ሳይሆን እንዲመጡ የሚፈለጉትን በማሰልጠን በጋራ የምንሰራ ይሆናል። ለኢጋድ አባል ሀገራት እና ለኢጋድ ለራሱ ካሉን ተቋማቶች ጋር በጋራ በመስራት፣ በዲፕሎማሲው ዘርፍ አቅም በመገንባት በዚህ region ሰላም እንዲሰፍን፣ ልማት እንዲፋጠን እና ውህደት፣ የተሻለ integration እንዲኖር፣ በሀገሮች መካከል የተሻለ ትብብር እንዲኖር የሚደረገውን ጥረት የምንደግፍበት ይሆናል።
የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት ዛዲግ አብርሃ ኢትዮጵያ በታሪኳ ለቀጠናው መጠናከር ከፍተኛ ሚና እንዳላት በማንሳት አሁንም የቀጠናውን ትስስር ለማጎልበት የአመራር ልማትን ትኩረት አድርጎ መስራት እንደሚገባ ያነሳሉ።
የቀጠናው ዕጣ ፈንታ ተመሳሳይ ነው። ከወደቅን አብረን ነው፣ ከተነሳንም አብረን ነው። So ኢትዮጵያ ይህን ቀጠና መዘንጋት አትችልም። ኢትዮጵያ ራሷን ብቻ መጥቀም የምትፈልግ ሀገር አይደለችም። በራሷ ልክ ሌላውን ቀጠናውን ይዛ መውጣት ትፈልጋለች። ይህን ለማድረግ ትክክለኛው regional agency ደግሞ ኢጋድም ነው ብለን እናምናለን። ኢጋድ የሚመሩት ሰው ኢትዮጵያዊ ናቸው። ትላንት የውጭ ጉዳይ ሚኒስትር የነበሩ ናቸው። ቅድም ተናገርኩት። ይህን ተጠቅመን ስልጠናና ጥናት ከዛም በላይ አድማሰ ብዙ የሆነ ትብብር እናደርጋለን። በእኔ እምነት ይሄ ትብብር ሄዶ ሄዶ የማታ ማታ የቀጠናውን ሀገራት ያጠናክራል። ኢጋድ እንደ ተቋም ያጠናክራል። እኛም ብዙ ልምድ እንድናገኝና እንደ ስማችን እውነተኛ አፍሪካዊ ተቋም ሆነን እንድንወጣ፣ ከኢትዮጵያ ባሻገር ለአፍሪካ የአመራር ልማት ተግተን የምንሰራ፣ ለውጥ የምናመጣ ተቋም እንድንሆን ያግዘናል።
የጋራ ስምምነቱ ከፈረንጆቹ 2025 ጀምሮ ወደ ተግባር እንደሚገባም ተመላክቷል።